ወደኋላ ቀርቼ ስገባ እንዲህ ነክቼክ ደም ወስጄ ነው የምሄደው። ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ልብ በሉ፣ ቀይ መስቀል የሰውን ደም ሲቀዳ አስፈቅዶ ማስታወቂያ ሰርቶ በፈቃደኝነት ላይ በተመሰረተ መንገድ የሰውን ሕይወት ለማዳን ጤናማና ሰላማዊ በሆነ መንገድ በተጠና መንገድ በባለሙያዎች ታግዞ ደም ይቀዳል። እዚህ ጋር ደግሞ የምናየው ምንድን ነው? ሰውየው አላመነበትም፣ ወይ ሴትዮይቱ ወይ ያቺ ልጅ ወይ ያ ልጅ አላመኑበትም። ሳያምኑበት ደማቸውን ምን ያደርጋሉ? ይቀዳሉ።
ነክቼክ ደም ወስጄ እሄዳለሁ። መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ልብ በሉ። ዛሬ ብዙ ሰው ከቤቱ እየወጣ ይቀራል። ዛሬ ብዙ ሰው ደህና ነበር እኮ፣ አሁን እኮ አይቼው ነበር፣ አሁን አይቻት ነበር፣ ምን ሆነች፣ እገሌ ሞተ፣ እገሊት ሞተች፣ የህመም ስሜት ሳይታይበት ሳይታይባት የሚል ነገር ብዙ ጊዜ እንሰማለን።
የሰው ስጋ ተቆርጦ ነበር የሚሰጠን። የሰው ስጋ ተቆርጦ ነበር የሚሰጠን።
በምድረ ኢትዮጵያ ሰውን ለማረድ የሰው ቄራ ያዘጋጀ፣ የሰውን ስጋ እንደ ፍየል፣ እንደ በግ፣ እንደ ዶሮ፣ እንደ በሬ እየከተፈ ሰውን እየበለተ ለመብልነት የሚያቀርብ የተደራጀ ምስጢራዊ ቡድን፣ ምስጢራዊ የሰው ማረጃ ቄራ ያዘጋጀ ኃይል አለ ማለት ነው።
በቀን 15 ልጆች ካስገባው 5,000 ብር አለኝ። እጅ በእጅ ነው የሚሰጠኝ። 20 ልጆች ካስገባው ደግሞ 10,000 ብርም 8,000 ብርም ይከፍለኛል። ብር ይከፍለኝ ነበር።
ወጣቱን ለአራጁ ቡድን፣ ለምስጢራዊው ቡድን ኢትዮጵያ ውስጥ ተደራጅቶ የሰውን ደም እያፈሰሰ ገንዳ ውስጥ ለሚያጠራቅመውና የሰው ስጋ እየቆረሰ በምግብነት ለሚያቀርበው ቡድን ሰው ትመለምል እንደነበረ ተናግራለች።
እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ።
ስለዚህ ፓስተሬ ያውቃል ካለች ፓስተሯ ያውቅ ነበረ፣ በመረጃነት በፍንጭነት ተቀምጧል በልጅቷ ምስክርነት።
ሪች Bible አነበብሽ ከማለት ይልቅ ሪች ዛሬ ሀገሪቷ ላይ ምን ሊፈጠር ነው፣ ሪች ዛሬ ስራሽ ምንድን ነው ብለው ነው የሚደውሉልኝ። ማቃቸው ፓስተሮች ማገልገያዎቹ፣ ማቃቸው ፓስተሮች ማገልገያዎቹ።
ይቺ ልጅ በመናፍስቱ ዓለም ተመርታ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል የምትለውን ነገር ፓስተሮች እየደወሉ ቀጥሎ ምን ይሆናል እያሉ በመረጃ ምንጭነት ይጠቀሟት ነበር። በጣም ያሳፍራል። ጌታ ነገረን፣ ኢየሱስ ነገረን የሚሉት ለካ ልክ አይደለም።
በአንድ በኩል አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ምስክርነት በሁለት እና በሶስት ይጸናል እንደሚለው ብዙ ወጣቶች ይህን case ያነሱልኛል።
ስለዚህ ነገር እየመጡ ሶስት አራት ሰዎች ይነግሩኝ ነበር። አሁን ደግሞ አንቺ ያረጋገጥሽልኝ እያለ ነው። ሶስት አራት ሰዎች ሰው እንደሚበላ፣ ሰው እንደሚታረድ፣ የሰው ቄራ እንዳለ፣ ገንዳው በውሃ ደም እንደሚሞላ መረጃ ይነግሩት ነበር ማለት ነው። ፓስተሮች የሚያውቁት ቡድን፣ የመረጃ ምንጭ ያደረጉት ቡድን፣ ይቺ ልጅ የመሰከረችለት፣ ይቺ ልጅ የተናገረችው ቡድን፣ ደም ጠጪው ቡድን፣ ደም መጣጩ ቡድን፣ ገንዳውን በሰው ደም የሚሞላው ቡድን ኢትዮጵያ ውስጥ በስውር ተደራጅቶ የሰው ማረጃና መበለቻ ቄራ ያደረገ ቡድን እነ ዮናታን የሚያውቁት እነ ዮናታን ጋር ደጋግሞ መጥቶ መረጃ የሰጠው ቡድን በሕግ መጠየቅ መቻል አለበት። አለቀ። አራት ነጥብ።
በቀን 15 ልጆች ካስገባው 5,000 ብር አለኝ። እጅ በእጅ ነው የሚሰጠኝ። 20 ልጆች ካስገባው ደግሞ 10,000 ብርም 8,000 ብርም ይከፍለኛል።
እና ወላጆች ልጆቻችሁ የት እንደሚውሉ ከማን ጋር እንደሚውሉ እያንዳንዱን በ24 ሰዓት ውስጥ የሚያደርጉትን እንቅስቃሴ ማወቅና መከታተል አለባችሁ። ካለበለዚያ ልጆቻችሁን ሳታውቁት ትነጠቃላችሁ፣ የወላድ መካን ትሆናላችሁ። እነዚህ ምስጢራዊ ቡድን በውጩ ዓለም መጽሐፍ ቅዱስ እያቃጠሉ እንደዚህ መስቀል እየዘቀዘቁ የሰይጣንን ምልክት አርማቸው አድርገው የሚጓዙ ናቸው ምስጢራዊ ቡድን አባላት። እሱ ላይ የመሰከረችው ልጅ እሱም አይቶ ዝም ያላት፣ እሱም ልክ እንደነሱ ነው። አዳራሽ ውስጥ መልካም ወጣት ፕሮግራም ብሎ መስቀሉን የዘቀዘቀው። ሺህ ጊዜ ሰው ቢሳሳት ልብሱ ላይ ትልቅ መስቀል እንዲታይ አድርጎ አይዘቀዝቅም። ዲያብሎስ የተቀጠቀጠበትን የተዋረደበትን ድል ያደረግንበት የመዳናችን ምልክት የሆነውን ክርስቶስ ኢየሱስ ለሰው ልጆች የተሰቀለበትን የመዳን ምልክት መስቀልን በዚህ ደረጃ ሰው አያዋርድም። ዘቅዝቆ ነው ለትውልዱ ሲያሳይ ነበር።
ተዋሕዶ ሃይማኖቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋሕዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን
በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ፣ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አድራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደውል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድንደርስላት ጥሪዬን አሳልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ የተዋሕዶ ልጆች በሙሉ፣ ዛሬ እንግዲህ በተከታታይ የጀመርነው ቴቄል ተመዝነህ ቀለህ ተገኘህ በሚል ርዕስ በቤተ ክርስቲያናችን ላይ እየተደረጉ ያሉ ሴራዎችን፣ ቅሰጣዎችን፣ ዘመቻዎችን እያከሸፍን እንገኛለን። መረጃዎችን ወደ እናንተ በማድረስ እንድትጠነቀቁ ከፍተኛ ስራ በመስራት ላይ እንገኛለን። የአባቶቻችን የቅዱሳን አምላክ እግዚአብሔር ዛሬም ይርዳን። እግዚአብሔር አምላክ ከሚታየውም ነገር ልጆቹን ይጠብቃል፣ ከማይታየውም ነገር ልጆቹን ይጠብቃል። የጠላትን አጀንዳ እየገለጠ ባጠመዱት ወጥመድ ውስጥ መልሰው እንዲገቡ የሚያደርግበት ሁኔታ ነው ያለውና ሁላችሁም ይህን መልእክት የምትሰሙ ሁሉ አብራችሁን ሁኑ። ላልሰሙት አሰሙ። በማናቸውም ማህበራዊ ድረገጾች link ኡን copy አድርጎ ለወዳጅ ለዘመድ መላክ አንዱ የበረከት ስራ ነው። ሰው ማዳን ነው። እኛ ወደ እናንተ አደረስን፣ ግዴታችን ተወጣን። እናንተ ደግሞ ካደመጣችሁ በኋላ ራሳችሁን ትጠብቃላችሁ፣ ታድናላችሁ። ለሌሎች እህት ወንድሞቻችሁ፣ ዘመድ ወገኖቻችሁ ደግሞ share በማድረግ የመንፈሳዊ ግዴታችሁን ተወጡ። ለመልካም ነገር ምክንያት ሁኑ። የማይረባ፣ የማያንጽ፣ የማይጠቅም ነገር share ከማድረግ ከማዛመት ይህንን እናዛምት። ምክንያቱም ሰባኪው ደክሞ ወጥቶ ወርዶ እግዚአብሔር በሰጠው ጸጋ ይሰብካል። እናንተ ደግሞ የተሰበከውን ስብከት ከተለወጣችሁበት በኋላ ሌሎችም እንዲለወጡበት አካፍሉ። እግዚአብሔር አምላክ በዚህም መንገድ ይባርከናል፣ ይቀድሰናል። የዩቲዩብ ቻናላችንንም ሁላችንም ቤተሰብ ውስጥ ያለን አራት፣ አምስት፣ ስድስት ሰው ካለ ሁሉም Subscribe እያደረገ ቤተሰብ እንዲሆን አድርጉ። ትክክለኛውን ትምህርት፣ ትክክለኛውን ስብከት፣ ኦርቶዶክሳዊ የሆኑ ወቅታዊ መረጃዎችና መልእክቶችን በተለይ በዚህ በአዲሱ ዓመት ብዙ መርሃ ግብሮችን አሰናድተናል። እነዛ ወደ እናንተ የሚደርሱት subscribe አድርጋችሁ ቤተሰብ ስትሆኑ ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ በመጀመሪያ የምናየው ምንድን ነው? ቴቄል አንዲት በመልካም ወጣት ላይ ነው ዛሬ ደግሞ የምናየው። በክፍል አንድ በመልካም ወጣት ሽፋን የሚደረገውን ሴራ አይተናል። በክፍል ሁለት ደግሞ በቤተ ክርስቲያናችን አስተምህሮ ላይ የተነሱትን በታቦቱ ላይ እንዲሁም ደግሞ በእመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግልና ላይ ለተነሱ ጥያቄዎች መልስ ሰጥተን በመጽሐፍ ቅዱስ ሚዛንነት እነዛ ሰዎች ተመዝነው ወድቀዋል። በዛሬው ክፍላችን ደግሞ የምንመለከተው በመልካም ወጣት መርሃ ግብር ላይ የሚደረጉ ዘግናኝና እጅግ አሳፋሪ ነገሮችን እንመለከታለን። ይህም ምንድነው? አንዲት እህት ከናዝሬት ከአዳማ መጣው የምትል እህት በመልካም ወጣት ላይ የሰጠችው ምስክርነት አለ። ይሄ ምስክርነት እንደ ቀላሉ ዝም ተብሎ የማይታይ፣ አንድ ጊዜ የዩቲዩብ ቻናላቸው ላይ ለቀው ወይም ደግሞ በሚዲያቸው አንድ ጊዜ ለቀው ነገሩ ሲነቃባቸው ያን ነገር ሪሙቭ በማድረግ፣ ያን ነገር በማስወገድ ተተወ ተረሳ ብለው እነሱ አለባብሰው ለማለፍ ጥረት እንደሚያደርጉት አይደለም። ሁላችንም የሰማውን ሁሉ ሁለት ጆሮዎቹን ጭው የሚያደርግ ነገር ሰምተናል፣ አይተናል። ይሄም የሆነው በመልካም ወጣት መርሃ ግብር ላይ አንዲት እህት ቀርባ ስለ ራሷ ሕይወት ምስክርነት በምትሰጥበት ሰዓት ምንድን ነው ያለችው? ገንዳ ውስጥ ደም ተሞልቶ የሰው ስጋ ደግሞ በየቀኑ እየተቆራረጠ ይሰጠናል የሚል እጅግ የሚዘገንን፣ ይሄ በኢትዮጵያ ምድር ላይ ነው ወይ የሚደረገው? እንዲህ አይነት የተደራጀ የሰው ቡድን ሰውን ለማረድ የማረጃ ቄራ ያዘጋጀ ምስጢራዊ የአጋንንት ማህበርተኛ ኢትዮጵያ ላይ አለ ወይ የሚል ነገር በውስጣችን አጭሮ ሁላችንም እየተነጋገርንበትና እያሰብንበት ድምፃችንንም እንዲሰማ በተለያዩ መንገዶች እንቅስቃሴዎችን እያደረግን ነው። ዛሬ ግን እናንተ እንድታውቁ የምፈልገው ነገር አለ በዚህ ጉዳይ ላይ። ቅድሚያ ቪዲዮውን እነ ዲያቆን አማን ያሳዩንና እንመለሳለን።
እኔ የኢሉሚናቲ አባል ነበርኩ ከዚህ በፊት ለ8 ዓመት። አብዛኛው የምሰራበት የነበረው ፖስታ አዳማ ስለሆነ ፖስታ ፍራንኮ ምናምን ነበር የምሰራው። ስሰራ ይሄ ታክሲ ሰልፍ አይደለም፣ ስትሰለፍ እገባለሁ። እኔ ምገባው ግን ከኋላ ቀድሜ ነው። ወደ ኋላ ቀርቼ ስገባ እንዲህ ነክቼክ ደም ወስጄ ነው የምሄደው። ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን እስከ አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ነክቼ ማለት?
ነክቼ ማለት እንደዚህ ነካህና ደም ወስጄ እጄን አልጨብጥም፣ እስከ ማስረክብ ድረስ አልጨብጥም። ከዛ እዛ ካስረከብኩ በኋላ እጨብጣለሁ እጄ ማለት ነው።
ለማን ነው ተስረክብ?
ለኃላፊዎች አሉ ወስደው የሚያስረክቡ ለሌላ ማለት ነው።
ኢትዮጵያ ውስጥ ነው?
አዎ።
እርግጠኛ ነሽ?
እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ። እኛ ደህንነት ስንወስድ ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ይህ ደም የሰው ስጋ ተቆርጦ ነበር የሚሰጠን። የሰው ስጋ ተቆርጦ ነበር የሚሰጠን።
እንግዲህ አሁን እንዳያችሁት ይቺ እህት በሰጠችው ምስክርነት በመልካም ወጣት መርሃ ግብር ላይ ስትናገር ምንድን ነው ያለችው? ገንዳ ሙሉ የሰው ደም እንዳለና የሰው ስጋም እየተቆረጠ እንደሚሰጣቸው ተናግራለች። በዚች ልጅ ንግግር ውስጥ የምናያቸው በርካታ ነጥቦች አሉ። አንደኛ፣ መጀመሪያ ስትናገር አስተውላችኋት ከሆነ ያለ ሰው ፈቃድ ከሰው ላይ ደም እንደምትቀዳ፣ እንደሚቀዱ፣ እሷና እሷን መሰሎች የሰውን ደም እንደሚቀዱ ተናግራለች። ልብ በሉ፣ ቀይ መስቀል የሰውን ደም ሲቀዳ አስፈቅዶ ማስታወቂያ ሰርቶ በፈቃደኝነት ላይ በተመሰረተ መንገድ የሰውን ሕይወት ለማዳን የሰውን ደም መጥኖ ይሄም ሰውዬ እንዳይወድቅ እንዳይሞት ለሌሎች ግን እንዲተርፍ አድርጎ ጤናማና ሰላማዊ በሆነ መንገድ በተጠና መንገድ በባለሙያዎች ታግዞ ደም ይቀዳል የሰውን ሕይወት ለማዳን። እዚህ ጋር ደግሞ የምናየው ምንድን ነው? ሰውየው አላመነበትም፣ ወይ ሴትዮይቱ ወይ ያቺ ልጅ ወይ ያ ልጅ አላመኑበትም። ሳያምኑበት ደማቸውን ምን ያደርጋሉ? ይቀዳሉ። ያለ መጠን ያለ ገደብ የሰው ደም በቀን በአደባባይ በጠራራ ፀሐይ እሱ በማያውቀውና ባልተረዳው በአፍዝ አደንግዝ በኢሉሚናቲ ሰይጣናዊ መንፈስ የሰው ልጅ ደም ይቀዳል ማለት ነው። ይሄንን አብረን መስማት እንችላለን።
አብዛኛው የምሰራበት የነበረው ፖስታ አዳማ ስለሆነ ፖስታ ፍራንኮ ምናምን ነበር የምሰራው። ስሰራ ይሄ ታክሲ ሰልፍ አይደለም፣ ስትሰለፍ እገባለሁ። እኔ ምገባው ግን ከኋላ ቀድሜ ነው። ወደ ኋላ ቀርቼ ስገባ እንዲህ ነክቼክ ደም ወስጄ ነው የምሄደው። ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ነክቼ ማለት?
ነክቼ ማለት እንደዚህ ነካህና ደም ወስጄ እጄን አልጨብጥም፣ እስከ ማስረክብ ድረስ አልጨብጥም። ከዛን እዛ ካስረከብኩ በኋላ እጨብጣለሁ እጄ።
ለማን ነው ተስረክብ?
ለኃላፊዎች አሉ ወስደው የሚያስረክቡ ለሌላ ማለት ነው።
ኢትዮጵያ ውስጥ ነው?
አዎ።
እርግጠኛ ነሽ?
እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ።
ልብ በሉ። ዛሬ ብዙ ሰው ከቤቱ እየወጣ ይቀራል። ዛሬ ብዙ ሰው ደህና ነበር እኮ፣ አሁን እኮ አይቼው ነበር፣ አሁን አይቻት ነበር፣ ምን ሆነች፣ እገሌ ሞተ፣ እገሊት ሞተች፣ የህመም ስሜት ሳይታይበት ሳይታይባት የሚል ነገር ብዙ ጊዜ እንሰማለን። አሁን ይሄ ነገር ምናልባት ከምን ጋር ይያዛል? በቁማቸው ደማቸው እየተቀዳ ያለ ደም የሰው ልጅ መንቀሳቀስ ስለማይችል ከቤታቸው በሰላም የወጡ ጤናማ የሆኑ ሰዎች እየወደቁ የሚገኙበት ያለምንም ህመም ያለምንም ስሜት ክልትው እያሉ የሚደፉበት ሁኔታ አለ ማለት ነው። ከዚህ ጋር ሊያያዝ ይችላል ማለት ነው። ይቺ እህት እንደተናገረችው የሰውን ደም ቀኑን ሙሉ እየሄዱ ይቀዳሉ። ሰውየው ግን ይሄን ነገር አያውቅም።
ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
እና ምን እየተደረገ ነው? ያለ ሰው መብት ያለ ሰው ፈቃድ የሰው ልጅ ደም በጠራራ ፀሐይ በአደባባይ እየተቀዳ ነው። ይሄ ወንጀል ነው። ይሄ ኃጢአት ነው። ይሄ ቃየልነት ነው። ደም አፍሳሽነት ነው። የሰውን ደም በቁሙ መጠጣት እንደ መሽገር ተጣብቆ በእግዚአብሔር አርአያና አምሳል የተፈጠረውን የሰው ልጅ ነፃነቱን ቀምቶ ሳያምንበት፣ ሳይፈቅድ፣ ሳይፈርም፣ እሺ ሳይል ያለ ፈቃዱ ደም እንደሚቀዳ በመልካም ወጣት አዳራሽ ውስጥ በሰጠችው ምስክርነት ይቺ ልጅ ገልጣለች። ሁለተኛ ይቺ ልጅ ምንድን ነው ያለችው? የሰው ስጋ እየተቆረሰ ይሰጠን ነበር አለች። የሰው ስጋ እየተቆረሰ፣ የሰው ስጋ እንደዚህ ተደርጎ ይሰጠን ነበር፣ እንደ በግ ስጋ፣ እንደ ፍየል ስጋ ተመልክተን መምጣት እንችላለን።
የሰው ስጋ ተቆርጦ ነበር የሚሰጠን። የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
አያችሁ፣ ቅድም አንደኛ የሰው ደም ያለ ፈቃዱ እንቀዳለን ብለዋል። አሁን ደግሞ ሁለተኛ ላይ ምን እያለች ነው? የሰው ስጋ እየተቆረሰ ይሰጠን ነበረ ብላለች።
የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
ልብ ብላችኋል? ይሄን ነገር አስተውላችሁ አይታችኋል? በጣም ያሳዝናል። በምድረ ኢትዮጵያ ሰውን ለማረድ የሰው ቄራ ያዘጋጀ፣ የሰውን ስጋ እንደ ፍየል፣ እንደ በግ፣ እንደ ዶሮ፣ እንደ በሬ እየከተፈ ሰውን እየበለተ ለመብልነት የሚያቀርብ የተደራጀ ምስጢራዊ ቡድን፣ ምስጢራዊ የሰው ማረጃ ቄራ ያዘጋጀ ኃይል አለ ማለት ነው። ብዙ ሰዎች ከቤታቸው እንደወጡ ቀርተዋል። በየቤተ ክርስቲያኑ ብትሄዱ ይባካችሁ እገሌ ከቤት እንደወጣ እገሊት እንደወጣች አልተመለሰችም፣ ያገኛችሁ ሰዎች ውለታ እንከፍላለን፣ ጠቁሙን፣ መልካቸው ይህን ያህል ይህን አይነት ለብሰው የወጡት እንዲህ አይነት እድሜያቸው፣ መልካቸው፣ ቁመታቸው፣ ምልክታቸው ይሄ ነው ብለው ያውጃሉ። በሬዲዮም የሚያስነግሩ አሉ፣ በቴሌቪዥንም የሚያስነግሩ አሉ። ብዙ የውሃ ሽታ ሆነው የቀሩ ሰዎች አሉ። ምናልባትም እነዚህ ሰዎች አሁን በመልካም ወጣት አዳራሽ ውስጥ ይቺ ልጅ እንደተናገረችው የሰው ስጋ በየቀኑ እየተቆረሰ ይሰጠን ነበረ። በመብልነት ሰው እንበላ ነበር። ቁርሳችን፣ ምሳችን፣ ራታችን፣ መክሰሳችን ሰው ነው ብላ በመሰከረችው ምስክርነት አማካይነት ከቤታቸው እንደወጡ የውሃ ሽታ ሆነው የቀሩ ሰዎች የዚህ ምስጢራዊ አራጅ ቡድን ሰለባ ላለመሆናቸው ምን ማረጋገጫ አለን? በጣም ያሳዝናል። ገንዳው በሰው ደም የተሞላ ነው ትላለች። እንስማው።
እኛ ደህንነት ስንወስድ ደም ነበር። በደም ነው ገንዳ ውስጥ ነው የምንጠመቀው። በደም ነው ገንዳ ውስጥ ነው የምንጠመቀው።
የስንት ሰው ደም ይሆን ገንዳውን የሞላው? ዛሬ ውሃ ልማት እንኳን ገንዳ ባልዲ በወረፋ በሳምንት በ3 ቀን ነው የሚሞላው። እዚህ ገንዳ ውስጥ ግን በምስጢራዊው ቡድን፣ በአራጁ ቡድን፣ በዚህ በኢሉሚናቲ ማህበርተኞች ውስጥ ይቺ ልጅ በመልካም ወጣት አዳራሽ ውስጥ በሰጠችው ምስክርነት ገንዳ ሙሉ የሰው ደም አለ። ስንቱ አባወራ፣ ስንቱ ወጣት፣ ስንቱ ሕፃን የቤተሰብ ተስፋ በስለት የተወለደ በተስፋ ወላጅ እያስተማረ ያለው ይቺን ሀገር መለወጥና ይቺን ሀገር መምራት ታሪክ መስራት የሚችል የስንቱ ወጣት ደም ይሆን እዚህ ገንዳ ውስጥ የሞላው? በጣም ያሳፍራል። በጣም ያሳዝናል። ቆይ ይሄ ቡድን ማን ነው? እንዲህ እያደረገ ያለው ቡድን ማን ነው? ይሄን እየሰራ ያለው ቡድን አይታወቅም? ከመንግስት ከህግ አካላት ውጪ ነው? ይሄ ቡድን አይታወቅም ወይ? ይታወቃል። አንደኛ የሚታወቅበት መንገድ ምንድን ነው? እዛ ላይ ይቺ ልጅ ፍንጭ ሰጥታለች። ስለዚህ ምስጢራዊ ሰው አራጅ ቡድን ይቺ ልጅ የሰጠችው ምስክርነት አለ። ያ ምስክርነት ምንድን ነው? ፓስተሬ ያውቃል አለች።
ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን እስከ አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ነክቼ ማለት?
ነክቼ ማለት እንደዚህ ነካህና ደም ወስጄ እጄን አልጨብጥም፣ እስከ ማስረክብ ድረስ አልጨብጥም። ከዛ እዛ ካስረከብኩ በኋላ እጨብጣለሁ እጄ ማለት ነው።
ለማን ነው ተስረክብ?
ለኃላፊዎች አሉ ወስደው የሚያስረክቡ ለሌላ ማለት ነው።
ኢትዮጵያ ውስጥ ነው?
አዎ።
እርግጠኛ ነሽ?
እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ። እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ።
ይሄንን የሚያውቁ ፓስተሮች አሉ ማለት ነው። ፓስተሬ ያውቃል ብላ ፍንጭ ከሰጠች ፖሊስ ያንን የሚያውቀውን ፓስተር ሄዶ መጠየቅ አለበት። ሕፃናት ሲታረዱ፣ ሰው አንገቱ ሲገዘገዝ፣ ስጋው እየተቆራረጠ ለሰው በላው አውሬ ቡድን ምሳና እራት ሲሆን ለነፍሰ ገዳዩ መንጋጋ ጠኔ ማስታገሻ ሲውል ያንን ፓስተር አንተ ጌታን እሰብካለሁ ኢየሱስን እሰብካለሁ እያልክ ሰው እንደሚቆራረጥ ገንዳው በሰው ደም እንደሚሞላ መረጃ እያለህ ለሰው ልጆች ሕይወት ሕይወቱን የሰጠ ክርስቶስን እሰብካለሁ እያልክ የሰው ልጆችን በቁም እያረደ የሚበላ አድራሻ የሚያጠፋ ቡድን መኖሩን እያወክ እንዴት ዝም አልክ ተብሎ እንዴት አይጠየቅም? ምክንያቱም ጆርጅ ፍሎይድ አሜሪካ ሚኒሶታ ውስጥ ሲገደል መተንፈስ አልቻልኩም እያለ ዘረኛው በሆነ ነጭ ፖሊስ ሲገደል ጉዳዩ ይፋ ከወጣ በኋላ ለሕግ ቀርቦ ሲፈረድበት ይሄ ነፍሰ ገዳይ ብቻውን አይደለም። ይሄንን ወንጀል ሲፈጽም ተባባሪ የነበሩ ቆመው የተመለከቱ ተው እረፍ ብለው ድርጊቱን ያላወገዙ ለሚመለከተው አካል ይሄን ነገር አሳውቀው ለመታገል ጥረት ያላደረጉም ተፈርዶባቸዋል። ወንጀልን መፈጸም ብቻ ሳይሆን ወንጀሉ ሲፈጸም እያዩ ዝም ማለት፣ ጆሮ ዳባ ልበስ ምን አገባኝ ማለት በራሱ ያንን ነገር መደገፍ ነው። የወንጀሉ ተባባሪ መሆን ወንጀለኛ ያሰኛል።
ፓስተሬ ያውቃል ብላለች። ይኸው እንስማት ቃሏን።
ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ነክቼ ማለት?
ነክቼ ማለት እንደዚህ ነካህና ደም ወስጄ እጄን አልጨብጥም፣ እስከ ማስረክብ ድረስ አልጨብጥም። ከዛን እዛ ካስረከብኩ በኋላ እጨብጣለሁ እጄ።
ለማን ነው ተስረክብ?
ለኃላፊዎች አሉ፣ ወስደው የሚያስረክቡ ለሌላ ማለት ነው።
ኢትዮጵያ ውስጥ ነው?
አዎ።
እርግጠኛ ነሽ?
እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ።
ስለዚህ ፓስተሬ ያውቃል ካለች ፓስተሯ ያውቅ ነበረ፣ በመረጃነት በፍንጭነት ተቀምጧል በልጅቷ ምስክርነት። ሁለተኛው ለህግ አካላት ግብአት መሆን የሚችለው ሁለተኛው ምንድን ነው ስንል ብዙ ፓስተሮች እየደወሉ እኔ ጋ ቀጥሎ የሚሆነውን ነገር ንገሪን እያሉ መረጃ ይጠይቁ ነበር ብላለች። በጣም የሚገርም እኮ ነው። እንስማ።
ነፃ አውጡኝ ብዬ የሄድኩበት church ነበር። እውነት ለመናገር ግን ነፃ ከማውጣት ይልቅ ሪች Bible አነበብሽ ከማለት ይልቅ ሪች ዛሬ ሀገሪቷ ላይ ምን ሊፈጠር ነው፣ ሪች ዛሬ ስራሽ ምንድን ነው ብለው ነው የሚደውሉልኝ ማቃቸው ፓስተሮቹም አገልጋዮቹም። እና ያን ነገር እንዳባብሰው ነው የሚያደርጉኝ። ትቼው ወደ church እንድሮጥ አያደርጉኝም ነበር።
ይቺ ልጅ በመናፍስቱ ዓለም ተመርታ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል የምትለውን ነገር ፓስተሮች እየደወሉ ቀጥሎ ምን ይሆናል እያሉ በመረጃ ምንጭነት ይጠቀሟት ነበር። በጣም ያሳፍራል። ጌታ ነገረን፣ ኢየሱስ ነገረን የሚሉት ለካ ልክ አይደለም። ከዚች ከሰይጣን ዋና እንደራሴ ከሆነችው ከዚች በመናፍስቱ ዓለም ካለች ልጅ ነው ፓስተሮች ጭምር የሚጠይቁት ማለት ነው እንጂ ጌታ ነገረኝ የሚሉት ውሸት ነው ማለት ነው። ጌታ እንዲህ አለኝ ስላንቺ የሚሉት ራሳቸው የሰይጣን ማህበርተኞችን የኢሉሚናቲ አባላት ነው የሚጠይቁት ማለት ነው። እቺ ልጅ በሰጠችው ምስክርነት ፓስተሮች ጭምር እየደወሉ ቀጣይ የሚሆነውን ነገር ንገሪን ይሉ ነበረ።
ሪች Bible አነበብሽ ከማለት ይልቅ ሪች ዛሬ ሀገሪቷ ላይ ምን ሊፈጠር ነው፣ ሪች ዛሬ ስራሽ ምንድን ነው ብለው ነው የሚደውሉልኝ ማቃቸው ፓስተሮቹም አገልጋዮቹም ማቃቸው ፓስተሮቹም አገልጋዮቹም።
ቀጣይ የሚሆነውን ነገር ንገሪን ሲሉ ስለዚች ልጅ ሙሉ መረጃ አላቸው። ይሄ ይሆናል፣ ይሄ ይሆናል ብላ የምትናገረው ነገር በመናፍስቱ ዓለም ምሪት ውስጥ እሷ እንዳለችው መሆኑ ብቻ ሳይሆን የጥንቆላ የአጋንንታዊ ትንቢት መናገሯ ብቻ ሳይሆን እሱም መናገሯን ብቻ ሳይሆን እነዚህ ፓስተሮች ሰው በላነቷን፣ ሰው እንደሚታረድ የምታደርጋቸውን ነገሮች በሙሉ ያውቁ ነበር ማለት ነው። እነዚህም ከተጠያቂነት አያመልጡም። ሌላውና ትልቁ ነጥብ እዚሁ ላይ ፓስተር ዮናታንም ቢሆን ስለዚህ ጉዳይ ያውቃል። ምን ብሏል? ከዚህ በፊት ሶስት አራት ሰዎች እኔ ጋር እየመጡ ስለዚህ ነገር ይነግሩኝ ነበረ ብሏል። አይተን መምጣት እንችላለን።
በአንድ በኩል አንድ ሁለት ሶስት አራት አምስት እያለ ምስክርነት በሁለት እና በሶስት ይጸናል እንደሚለው ብዙ ወጣቶች ይህን case ያነሱልኛል።
ስለዚህ ነገር እየመጡ ሶስት አራት ሰዎች ይነግሩኝ ነበር፣ አሁን ደግሞ አንቺ ያረጋገጥሽልኝ እያለ ነው። ሶስት አራት ሰዎች ሰው እንደሚበላ፣ ሰው እንደሚታረድ፣ የሰው ቄራ እንዳለ፣ ገንዳው በውሃ ደም እንደሚሞላ መረጃ ይነግሩት ነበር ማለት ነው። ይሄንን መረጃ ካለው አንድ ወጣቱ መልካም እንዲሆን እሰራለሁ፣ ከገዳይ ሱስ አወጣዋለሁ፣ ከሲጃራው፣ ከጫቱ፣ ከአሽሹ አወጣለሁ እያለ ህይወቱ መስመር እንዲይዝ እጨነቃለሁ የሚል ሰው ለወጣቱ፣ ወጣት ሲታረድና ገንዳው በውሃ ሲሞላ ይህ መረጃ እየሰማ ለምን ለወጣቱ ህይወት መቆርቆር አቃተው? እሱም በመረጃ ሰጪነት ሊጠየቅ ይገባል። የሚያውቀው ነገር አለ ማለት ነው። ይቺም ልጅ እኮ መታ ስትነግረው ይሄንን ነገር እንደ እኔም ልጅ አለኝ፣ ከወጣቱ የታረደ ነው፣ እንዴት እንዲህ ይሆናል ብሎ ከህግ አካላት ጋር ወደ ቀጣይ እርምጃ ከመሄድ ይልቅ ያደረገው ምንድን ነው? ያን ነገር የዩቲዩብ ገጹ ላይ ነው የለጠፈው። ምክንያቱም እሱ ጋር የመጣ ሰው ህግ እንደማይጠይቀው የመጨረሻውን ነገር እንዳደረገ ነው የቆጠረው። ልንገራችሁ፣ ኃጢአትን ወንጀልን ሰርቶ ሰው ንስሐ ሊገባ ይችላል። ንስሐ ከነፍስ ኃጢአት እንጂ የሚያነጻው ከህግ ተጠያቂነት አያድንም። ህግ የራሱን ስራ ይሰራል፣ በህግ ይጠየቃል።
ጋ ግን መጥቶ ስለተናገረ፣ መጥቶ ስለተናዘዘ፣ የብዙ ሰው ነፍስ የበላ፣ ብዙ ቋንጃ የቆረጠ ሰው አበቃ፣ የመጨረሻው ፍርድ ቤት የመጨረሻው ችሎት ይሄ ነው ተብሎ ሊደመደም አይችልም። እና እንደ አጠቃላይ ይሄ ቡድን ፓስተሮች የሚያውቁት ቡድን፣ የመረጃ ምንጭ ያደረጉት ቡድን፣ ይቺ ልጅ የመሰከረችለት፣ ይቺ ልጅ የተናገረችው ቡድን፣ ደም ጠጪው ቡድን፣ ደም መጣጩ ቡድን፣ ገንዳውን በሰው ደም የሚሞላው ቡድን ኢትዮጵያ ውስጥ በስውር ተደራጅቶ የሰው ማረጃና መበለቻ ቄራ ያደረገ ቡድን እነ ዮናታን የሚያውቁት እነ ዮናታን ጋር ደጋግሞ መጥቶ መረጃ የሰጠው ቡድን በሕግ መጠየቅ መቻል አለበት። አለቀ። 4 ነጥብ። ሕግ ድዱን አጥቷል ወይ? ሕግ ጥርሱን አጥቷል ወይ? ምን እስክንሆን ነው የሚጠበቀው? ይኸው በአደባባይ እየተናገረች።
እኛ ደህንነት ስንወስድ ደም ነበር፣ በደም ነው ገንዳ ውስጥ ነው የምንጠመቀው። በደም ነው ገንዳ ውስጥ ነው የምንጠመቀው። የሰው ስጋ ተቆርጦ ነበር የሚሰጠን። የሰው ስጋ ተቆርጦ ነበር የሚሰጠን።
ብዙዎች አልቀዋል እኮ፣ ብዙዎች የውሃ ሽታ ሆነው ቀርተዋል እኮ በዚህ ውስጥ። ይሄ ቡድን ማን ነው? እነማን ናቸው? የት አካባቢ ላይ ነው የተሰራጩት? አደረጃጀታቸው እንዴት ነው? ያሰማሯቸው ወጣቶች እንዴት ነው? እስከ ዛሬ ስንት ነፍስ ጠፋ? ስንት ሰው ታረደ? ብዙ ነገር ይወጣል ካሁን በኋላ። ምክንያቱም ይህን ነገር እየሰማ አንድ ሰው ዝም ካለ በጣም ከባድ ነው። ይሄን ቡድን ሰምቶ እንደሌለ ከቆጠረ የዚህ ቡድን አባል ነው ማለት ነው። ሕግ በአስቸኳይ ይጠይቅ። ለምን? ለምሳሌ አንድ አርቲስት ነበረ፣ አንድ ፊልም ሰራ፣ በጭስ ተደብቄ የሚል ሰራና የሰይፉ ፋንታሁን show ላይ ቀርቦ interview ሲያደርግ ያንን ነገር የእውነት ተመስጬ ለመስራት ስል አደንዛዥ እጹን ተጠቅሜያለሁ የእውነት ሲል ሕግ ጠይቆታል። ለምን ያ ነገር እጅህ ላይ ተገኘ፣ ወንጀል ነው፣ የተከለከለ ነገር እጅህ ላይ ተገኘ ተብሎ ለክስ እንደተመሰረተ አውቃለሁ። የት ድረስ የት ድረስ አላውቅም እንጂ ኋላ ላይ እዚህም የመልካም ወጣት መርሃ ግብር ላይ መጥተው ስለመሰከሩ እነዚህ ሰዎች ከተጠያቂነት ነፃ ናቸው ማለት አይደለም። መጠየቅ መቻል አለባቸው። ካለበለዚያ ቋንጃ ቆርጦ ነፍስ ገሎ በሕግ የተከለከሉ ነገሮችን እያደረገ እዚህ ሲመሰክር ምንም የማይሆን ከሆነ ሕግ ትርጉም እያጣ ወንጀል እየተበረታታ ይሄዳል ማለት ነው። ስለዚህ ሕግ የራሱን ስራ ይስራ። ከዛ ቀጥሎ ግን መልእክቴን የማስተላልፈው ወላጆች ከፍተኛ ጥንቃቄ አድርጉ። እየሰማችሁ ነው፣ ሰምታችኋል። ይቺ ልጅ ምንድን ነው ያለችው? በጣም ከባድ ነገር እኮ የተናገረችው ወጣቱን እየመለመል እናቀርብ ነበር ለዚህ ቡድን ብላለች። በአበል በልዩ ክፍያ አንድ ስንት ሰው ይሄን ያህል ሰው ስናመጣ ይሄን ያህል ብር፣ ይሄን ያህል ሰው ስናመጣ ይሄን ያህል ብር ብላ ተናግራለች። ወጣቱን ለአራጁ ቡድን ለምስጢራዊው ቡድን ኢትዮጵያ ውስጥ ተደራጅቶ የሰውን ደም እያፈሰሰ ገንዳ ውስጥ ለሚያጠራቅመውና የሰው ስጋ እየቆረሰ በምግብነት ለሚያቀርበው ቡድን ሰው ትመለምል እንደነበረ ተናግራለች። መልማይ አለ ማለት ነው። እንዴት እንደሚመለምሉ እንዴት አድርገው እንደሚያቀርቡ ተናግራለች። ሰምተን እንምጣ።
በቀን 15 ልጆች ካስገባው 5,000 ብር አለኝ። እጅ በእጅ ነው የሚሰጠኝ። 20 ልጆች ካስገባው ደግሞ 10,000 ብርም 8,000 ብርም ይከፍለኛል። ብር ይከፍለኝ ነበር።
አይታችኋል፣ እንግዲህ ሰማችሁ። ይሄ ማለት ይሄን ያህል ሰው ሳመጣ ይሄን ያህል ገንዘብ፣ ይሄን ያህል ሰው ሳመጣ ይሄን ያህል ገንዘብ እየተከፈላቸው ወጣቱን ለዚህ ቡድን ያቀርባሉ። እና ወላጆች ልጆቻችሁ የት እንደሚውሉ ከማን ጋር እንደሚውሉ እያንዳንዱን በ24 ሰዓት ውስጥ የሚያደርጉትን እንቅስቃሴ ማወቅና መከታተል አለባችሁ። ካለበለዚያ ልጆቻችሁን ሳታውቁት ትነጠቃላችሁ። የወላድ መካን ትሆናላችሁ። ምክንያቱም እቺ ልጅ እንደተናገረችው አበል እየተከፈላት ባመጣችው ሰው መጠን ኮሚሽን እየታሰበላት እንደምትሰራ ነው የተናገረችው።
በቀን 15 ልጆች ካስገባው 5,000 ብር አለኝ። እጅ በእጅ ነው የሚሰጠኝ። 20 ልጆች ካስገባው ደግሞ 10,000 ብርም 8,000 ብርም ይከፍለኛል። ብር ይከፍለኝ ነበር።
አሁንም ከቤት ወጥተው የጠፉ አድራሻቸው ያልታወቁ ልጆች ካሉ የዚህ ምስጢራዊ ቡድን ሰለባዎች ላለመሆናቸው ምንም አይነት መተማመኛ የለንም ማለት ነው። ያሳዝናል። እንደ አጠቃላይ ይሄንን ሐሳብ ስንቋጨው ይቺ ልጅ መጠየቅ አለባት። ከእሷ ጋር ተባባሪ የሆኑ እነዚህን ምስጢራዊ ቡድን አባላት እያወቁ ዝም ያሉትም መጠየቅ መቻል አለባቸው። በእርግጥ ፓስተር ዮናታን ይህን ነገር ዝም ያለበት ምስጢር አልገባንም። የምስጢራዊ ቡድን አባላት አራት አምስት ሰዎች የጠቆሙት እሱ ጋር መታ እየተናገረች እኔ የኢትዮጵያን ልጆች አድናለሁ ብዬ የኢትዮጵያን ልጆች ለካ እያደነ የሚበላ አውሬ አለ። በዚህ ጉዳይ ላይ የመንግስት አካላት ፖሊሶች ኑና አንድ ስራ ሰርተን ይሄን ነገር መስመር እናስይዘውና ሰው በላውን ቡድን ከኢትዮጵያ እናስወግደው ብሎ መነሳት ነበረበት። አንዳንድ ነገሮችን እንድንጠረጥር አድርጎናል። ለምን የምስጢራዊ ቡድን አባላት ሰው በላዎች ናቸው፣ ነፍሰ ገዳዮች ናቸው፣ በሰው ደም የሚደሰቱ ናቸው፣ የመስቀል ጠላቶች ናቸው። ዮናታንም ይሄን ድርጊት አላወገዘም። አለማውገዝ ብቻ አይደለም፣ ልክ እነዚህ ምስጢራዊ ቡድን በውጩ ዓለም መጽሐፍ ቅዱስ እያቃጠሉ እንደዚህ መስቀል እየዘቀዘቁ የሰይጣንን ምልክት አርማቸው አድርገው የሚጓዙ ናቸው ምስጢራዊ ቡድን አባላት። እሱ ላይ የመሰከረችው ልጅ እሱም አይቶ ዝም ያላት፣ እሱም ልክ እንደነሱ ነው። አዳራሽ ውስጥ መልካም ወጣት ፕሮግራም ብሎ መስቀሉን የዘቀዘቀው። ሺህ ጊዜ ሰው ቢሳሳት ልብሱ ላይ ትልቅ መስቀል እንዲታይ አድርጎ አይዘቀዝቅም። ዲያብሎስ የተቀጠቀጠበትን የተዋረደበትን ድል ያደረግንበት የመዳናችን ምልክት የሆነውን ክርስቶስ ኢየሱስ ለሰው ልጆች የተሰቀለበትን የመዳን ምልክት መስቀልን በዚህ ደረጃ ሰው አያዋርድም። ዘቅዝቆ ነው ለትውልዱ ሲያሳይ የነበረው። መስቀልን ከዘቀዘቀ ሰው የጌታን መስቀል አርማችን የክርስቲያኖች መለያ የሆነውን መስቀል ከዘቀዘቀ ሰው ምን ይጠበቃል? የራሱ ልብስ ላይ መስቀልን ዘቅዝቆ ያሳየ ለመስቀል ክብር የሌለው ደም ቢፈስ ጉዳዩ አይደለም፣ ሰው ቢታረድ ጉዳዩ አይደለም። ምክንያቱም ከመስቀል ጠላቶች ምንም ሊጠበቅ አይችልም። ክርስቶስ በመስቀል ላይ ለሰው ሕይወቱን ነው የሰጠው። ዲያብሎስን ነው የቀጠቀጠው። ዲያብሎስ ደግሞ መስቀሉን አይወድም። የተቀጠቀጠበት፣ የተሸነፈበት፣ ድል የተደረገበት ነው፣ የሞተበት ነው፣ ክላሹ ነው። አይወደውም። የክርስቶስ የሆኑ መስቀሉን ያከብሩታል፣ ምልክታቸውን። ያልሆኑ ግን ይዘቀዝቁታል። እንዲያውም ምንድን ነው ያለው? አይ እኔ አውቄ አይደለም፣ የልጄና የሚስቴ ትክክል ነው፣ የኔ ልክ አይደለም። የእነሱ ልክ ባይሆንም ያቸው የለም ግድልም ቤት ውስጥ ልክ መሆኑ አይደለም። አንተ ህዝብ ፊት ልቆም ነው አይደለም? ህዝብ ፊት እቆማለሁ የሚል ሰው፣ ዘመንን ክርስቶስ ለውጧል የሚል ሰው፣ ዓመተ ምሕረት ብሎ በመስቀል የታወጀውን ምሕረት ሰብካለሁ የሚል ሰው መስቀሉን ግን ዘቅዝቆ ነው ያሳየው። ተሳሳተን በል እሺ፣ ዲዛይነሮቹ ናቸው በል ጥሩ። በዚህ ደረጃ ሰው ይሳሳታል ብዬ አላስብም። ግን ይሁን ስህተት ይቅርታ ካለ እስካሁን ስቱዲዮ እስከገባበት ድረስ ከዩቲዩብ ገጹ ላይ አላነሳውም። እስካሁን ቪዲዮ አለ። በተዘቀዘቀ መስቀል እስካሁን ቪዲዮው ሪሙቭ ሳይደረግ ሳይወርድ ከዩቲዩብ ገጹ ላይ አለ። ትውልድ እንዲያይ ይፈልጋል። ዓለም እሱ የምስጢራዊ ቡድን አባላት እሱን በሱ ደስ እንዲሰኙ ተዘቅዝቆ እንዲያዩ እስካሁን አለ። እንዴት መስቀልን እኔ የመስቀል ጠላት ነኝ እንዴት ዘቅዝቅ ያሳያለሁ ማለት ነበረበት። ስለዚህ የመስቀል ጠላቶች በውጭ ዓለም እኮ አሉ፣ ማየት እንችላለን። የሰይጣን ቀጥተኛ ማህበርተኞች ሆነው መስቀሉን እንዴት እንደዘቀዘቁት ይኸው በቪዲዮ እኔ እዩዋቸው። እነዚህ የዘቀዘቁት መስቀሉን ነው። የሰይጣን ማህበርተኞች በውጭ ዓለም የቆሙበት መሰረታቸው ኮከብ ሆኖ ኮከቡ ውስጥ ግን ቀንዳሙ 666 ሰይጣን አለ። እዛ ያለው ነገር እዚህም አለ። ምስጢራዊ ቡድን አባላት ይሄ ሰው አራጁ ቡድን ጋር እዚህም አለ። እንዴት ሆኖ ነው ያለው? እዚህ አንድ ኮከቡን እዩ። እዛ የሰይጣን አምላኪዎች ቆመውበታል። ተመልከቱ። እዚህም ተመልከቱ። እነ ዮናታን ከጀርባቸው ያለውን ኮከብ እዩት፣ ምልክቱን እዩት። ይሄው እንመልከት።
እዛ ሰይጣን አምላኪዎች የሚጠቀሙትን ምልክት እሱም ከጀርባ አድርጎ ተጠቅሞታል። አንድ ሁለተኛ፣ ሰይጣን አምላኪዎች ኮከቡን ረግጠው መስቀሉን ዘቅዝቀው ቆመዋል። እሱ ደግሞ እነሱ የተጠቀሙትን ኮከብ ከጀርባ አድርጎ መስቀሉን ደግሞ እሱም ዘቅዝቆታል። ከእነዚህ ሰዎች ምንድን ነው የሚጠበቀው ታዲያ? ከመስቀሉ ጠላቶች፣ መስቀሉን ከጠሉ ሰዎች እንዴት ነው ሰው እንዴት ይገደላል፣ ሰው እንዴት ይታረዳል ብለው እንዲጮሁስ እንዴት እንጠብቃለን? እንደ አጠቃላይ የምስጢራዊ ቡድን አባላት ኢትዮጵያ ውስጥ ሆነው ሰው በማረድ ላይ ያሉትን ሁላችንም እንዋጋ። የህግ አካላት የሚመለከታችሁ እንጠብቃለን። ካለበለዚያ ግን ህግ አቅም ጉልበት እንደሌለው እየተቆጠረ ይሄዳል። ጥርስ አልባ አንበሳ ይሆናል። ወንጀልን ያለመሳቀቅ የሚሰሩ ሰዎች ይበዛሉ። የሚሰዉ፣ የሚሞቱ፣ የሚታረዱ ይበዛሉ። በኑሯችን ላይ፣ በዚህ ችግር ላይ፣ በዚህ ረሃብ ላይ፣ በዚህ ሰላም እጦት ላይ፣ በዚህ በህመም ላይ፣ አሁን ካለንበት ችግር ላይ ይሄ ከተጨመረ የበለጠ ትውልዳችን ለሀገራችን አደጋ ስለሆነ አስቡበት እላለሁ። አመሰግናለሁ።